ሰላም ውድ የኢትዮ ስቶሪስ ዩቲዩብ ቻናል ቤተሰቦች፣ ዛሬም እንደ ሁልጊዜው በአስገራሚና አስደናቂ ቪዲዮ ተመልሰናል። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe ማድረግ እንዳትረሱ፣ የደወል ምልክቷን በመጫን ሌሎች አዳዲስ ቪዲዮዎችን ማግኘት ትችላላችሁ። ቀጥታ ወደ ታሪኩ እንግባ። በእንቅርት ላይ ጆሮ ደግፍ እንዲሉ ዳግም በጊዜው ይታመም ጀመረ። ለሕክምና የምናወጣው ገንዘብ ከባድ ፈተና ሆነብን። የልጅ ነገር ቢያሳስበኝም ዓለም መተው ግን ያንኑ ያህል ከባድ ነው። ደሞዜ የኔን መጠጥ ሱስ አስታግሳ ልጅ ማስታመም ቀርቶ ቀለባችንን እንኳን መሸፈን አያስችላትም። ቢሆንም የጭንቅላታችንን ያህል አማርጠን አለማየታችን እንጂ በየጊዜው ጦር ኃይሎች ሆስፒታል መመላለሱ አልቀረልንም። ሰው ግን እዛ ብትወስዱት ለእናንተ ብታሳዩት እያለ ጭንቀታችንን ጨመረው። ከብዙ ድካም በኋላ ነበረ በሽታው HIV ኤድስ መሆኑን ያወቅነው። የዳግም የምርመራ ውጤት የሁላችንንም ችግር ከነገረን በኋላ የከፋ ሐዘን ዋጠን። በተለይ ስፍራሽ ልጆቿን በስስት እያስተዋለች ጧት ማታ ማልቀስ የዘውትር ስራ ሆነ። ሌሊት ትቃዣለች፣ ትጮዋለች። እኔ ግን በየቀኑ ጥንብዝ ብዬ እየሰከርኩኝ ራሴን ለመርሳት ታገልኩ። እንደ በፊቱ ጠጥቼ ባልዘፍንም ባልደሰትም ስጠጣ የልጅ ረሃብ፣ የራስ በሽታ የሚባሉ ነገሮች ሁሉ ጓዛቸውን ጠቅልሎ ይጠፋሉ። ከረሃብና ከሐዘን ጋር እኔን ያለ እንቅልፍ የምትጠብቀው ስፍራሽ ብስጭቷ እየባሰ መጣ። ልጆቼም እንቅልፍ እያንጎላጀጃቸው መጠበቅ እየለመዱ ሄዱ። በተለይ ሳምራዊት ትንሽ ነፍስ በማወቋ ሁኔታችንን አይታ ለመተኛት እቤት እስክገባ ድረስ እንቅልፍ አይወስዳትም። ልጄ ሳምራዊት አምሽታ የምትጠብቀኝ በፍቅር አልነበረም። አምሽቼ በገባው ቁጥር ከእናቷ ጋር የምፈጥረውን አምባጓሮ እያስጨነቃት እንጂ። ሳምራዊት በሌሊት በበራችን የሚያልፈውን የወንድ ጫማ ኮቴ ስትሰማ እኔ እየመሰልኳት ሰውነቷ በፍርሃት እንደሚዘፈዘፍ ስፍራሽ በተደጋጋሚ እያለቀሰች ነግረኛለች። ትምህርት ቤትም እንቅልፍ በጣም ስለሚወስዳት ስለምትፈዝም ጭምር በተደጋጋሚ ወላጅ አምጪ እየተባለች መላኳን፣ እሷም ስትሄድ አስተማሪዋ ልጅቷ በጣም ትልቅ ችግር ላይ መሆኗን እንደነገረቻት በተደጋጋሚ ሰምቻለሁ። ነገር ግን አንዳንድ ጊዜ ስፍራሽ አምርራ ከቤት ስትወጣ ሊያስታርቁ ለሚመጡ ሽማግሌዎች የምትነግራቸው ምክንያት ይህን ነው። ልጆቼ በሽተኞች ይሆኑብኛል፣ ወይ መጠጡን ያቁምልኝ፣ ካልሆነ ደግሞ እንለያያለን፣ ልጆቼን ሰርቼ ላሳድጋቸው እያለች ትማጸናለች። ሽማግሌዎቹም አንተም ተው አንቺም ተይ ሲሉን እንታረቅና በድጋሚ አብረን እንሆናለን። እኔም በሆነ ባልጠጣው ሰዓት እሷንም ልጆቼንም ቤቴንም ማጣት እንደሌለብኝ ስለሚሰማኝ ስለምወዳትም በሽማግሌዎችም እምቢ ብላ ባመረረችም ጊዜ ወደ ላይ ወደ ታች ወደ ግራ ወደ ቀኝ እያልኩ በገባችበት እየገባሁ እግሯ ስር እየወደቅኩኝ ከዚህ በኋላ መጠጥ ወዳልደረሰበት ላለመድረስ ቃል እየገባሁኝ እታረቃታለሁ። ሳምራዊትን ግን እንደ እናቷ አጋዥ አድርጌ ስለማያት በተለይ በጠጣው ሰዓት ታናድደኛለች። ከእናቷ ጋር አብሬ የምመታትና የምሰድባት ሁል ጊዜ ነበር። አንዳንድ ጊዜ በዚያው ስለማድር ስፍራሽም ብትሆን ቀርቶ ይሆን እያለች የምትጋደምበት ጊዜ ነበር። ሌሊቱ አጋማሽ ላይ ጎልደፍ ጎልደፍ እያልኩኝ ስመጣ ፈጥና ካልሰማች ወዮላት። ጠጥቼ የቤት ስገባ እሷም ቤቱም ልጆቹም ስለሚያስጠሉኝና ስለሚያናድዱኝ ነበረ የማነሳባት። ትንሽ ሰበብ አጥቼ የማላቅ ቢሆንም ትልልቆቹንና አስከፊዎቹን አምባጓሮች የሚከሰቱት እንቅልፍ ወስዷት በሩን ቶሎ ባልከፈተችልኝ ወቅት ነው። የናቀችኝ ስለሚመስለኝ እንደ ሌላው ጊዜ በስድብና በማንቋሸሽ ብቻ አላልፋትም። በስካር የሚዘፈለፍ ሰውነቴን እርሷ ላይ ለመደብደብ ሰንፎ አያውቅም። አንዳንድ ጊዜ ግን ስካር ባሰረው አንደበቴ ከመዝፈንና ከመንተባተብ ውጪ የማደርገው አልነበረም። እርሷ ጠብ አምሯት እባክህ ጎረቤት አትረብሽ ብላ አፏን ካልከፈተች ያቅሜን ያህል ዘፋፍኜ ሲያሻኝ ጮኬ ካልሆነ አቤት አቤት ወገን አጥቼ ይህንን የመሰለ ድምፅ አረቄ ቤት ቀረ እያልኩኝ አለቃቅሼ ሲበቃኝ እተኛለሁ። እዚህ ሁኔታ እያለው ታናሽቷ ከባሏ ጋር ተፋታ እኛ ዘንድ መጣች። ከኛ ጋር ልታኖራት ስላልቻለች ሰው ቤት አስቀጠረቻት። ከስራ ስትወጣ ሌላ ስራ እስክታገኝ ድረስ እኛ ዘንድ ታርፋለች። ታዲያ በቤታችን ሌሊት ረብሻ ከተፈጠረ ልጆቹን ይዛ ትደበቃለች። አንዳንድ ጊዜማ ካመሸው ረብሻ መፈጠሩ ስለማይቀር በሚል ግምት ገና በጊዜ ነበረ ልጆቹን ይዛ የምትደበቀው። ይህ ድርጊታቸው በጣም ያናድደኛል። ስሰከር ልጆቼን ከመጠን በላይ እንደሚፈሩኝ ባቅም እሷ ስትደብቃቸው ግን እጅግ እቃጠላለሁ። አንድ ቀን ትዝ ይለኛል፣ ከሌሊቱ ወደ 7 ሰዓት ገደማ ይሆናል ስመጣ በሩን ስፍራሽ ወዲያውኑ ስለከፈተችልኝ እንዳመሌ እየቀጣጠርኩኝ በሰላም ገባው።
ሚዛኔን ጠብቄ መቆም እያቃተኝ ጭንቅላቴን ወደ ትከሻዬ ጣል አድርጌ መወዛወዜ ባይቀርም ነገሮች በደንብ ይታወቁኝ ነበረ። ብዙ ጊዜ ድንገት ስለምመጣና ከፊት ያገኘሁትን ነገር ስለምወረውርባት እንቅስቃሴን በንቃት ትከታተላለች። እንደዚህ ስትሆን ሳያት ደግሞ እናደዳለሁ። ዝም ብዬ እራት ወደ ተቀመጠበት በአራት የእንጨት ወንበሮች ወደ ተከበበችው አነስተኛ ጠረጴዛ ሄድኩኝ። ወንበር ስቤ ስቀመጥ ስፍራሽ የእጅ መታጠቢያ ውሃውን ይዛልኝ መጣች። እኔ ግን የወጡን ሳህን ከፍቼ አፈር የመሰለውን ሽሮ ፊቴን ጨፍግጌና ጭንቅላቴን እያወዛወዝኩ በማየት ላይ ነበርኩ። ወጡንና እሷን ሳያቸው ተናደድኩኝ። እሷም ሁኔታዬን ስታይ በስጋት መሬት መሬት እያየች ቆመች። ምን ይገድርሻል አልኳት በቁጣ። በድንጋጤ በርግጋ የውሃውን ማቋጫ ሳህን ከእጆቼ በታች አደረገች። ውሃ የያዘውን ጆግ ወደ እጆቼ በማስጠጋት ጎንበስ አለች። እኔ ግን አልተንቀሳቀስኩም። ያጎነበሰችበት ወገቧ አመማት መሰል ቀና ለማለት ሞከረች። ልጆቼ የታወሱኝ በዚህ ጊዜ ነበረ። ድንገት እጆቼን ወደ ኪሴ ሳስገባ ወደ ኋላ በረገገች። ሁኔታዋ እያስጠላኝ ልጆቹን ጥሪያቸው አልኳት። ኪሴን እየፈታተሽኩ ነበረ። አልፎ አልፎ ከረሜላና ብስኩት አመጣላቸዋለሁ። ዛሬም በጊዜ ገብቼ እንደነበረ ትዝ አለኝ። የባሰ ደነገጠች። አፏ እንደተሳሰረ ተኝተዋል አለች። ሁኔታዋን ሳይ ውስጤ ጠረጠራት። እኔ አባታቸው እንጂ አውሬ ነኝ አልኳት። ቀስቅሻቸው በንዴት ጮኩባት። ቀድማ አሽሽታቸዋለችና ከየት ታምጣቸው? እሺ ታጠብና ብላ እጠራቸዋለሁ ስትል ልታባብለኝ ሞከረች። ተናደድኩ። አንቺ ደደብ በጩኸት ተሳድቤ ሰፊ መዳፌን ወርውሬ በጥፊ ከደንኳት። ውይ ብላ ጮኸችና ከጎነበሰችበት ቀና አለች። ልደግማት ስዘጋጅ ውሃውን እንደያዘች ሸሸችኝ። ጠገብሽ፣ ካፈር ላይ አነሳውሽ፣ ዛሬ በእኔ ታላግጫለሽ አንቺ ድንጋይ ራስ እያልኩኝ ደነፋሁ። ይህ ሁሉ ችግር እርሷን በማግባቴ የመጣ ስለሚመስለኝ ሁሌም እናደዳለሁ። እንዲህ ደፍሬ የልቤን የምናገረው ግን በመጠጥ ኃይል በተሞላሁበት ሰዓት ብቻ ነው። ዛሬ ግን በቀላሉ ሊወጣልኝ አልቻለም። እየተንገዳገድኩኝ ተነስቼ ያስኳትና እንዳገኘኋት ጠፈጠፍኳት። አቅም አላገኘችም። እጅግ ራሷን ለመከላከል በደቃቅ ሰውነቷ ተፍጨረጨረች። ድፍረቷ ራሷ አናደደኝ። አንቺ አይጥ ልትደበድብኝ ትፈልጊያለሽ እያልኩኝ በልብሶቿ ጨምድጄ ይዤ ገረፍኳት። ወደ ኋላ ተንደረደረች። ማምለጫዋን ያሰላችው ወዲያውኑ ነበረ። ሁሌም ማምለጫዋን አዘጋጅታ ነው የምትጠብቀው። ዛሬም የጓሮ ወንበር ሳቀረቅረው ቀርታለች። ወዲያውኑ ዘወር ብላ ከፈተችና ሮጣ አመለጠች። ከጎረቤት የሚያስጥላት ማንም ሰው እንደሌለ ስለምታቅ ዋናውን መንገድ ይዛ ከአካባቢው እስክትርቅ ድረስ ሮጠች። ዘመድ ጎረቤቱንም ያሰለቸነው ይህንን ጸብ፣ የማያልቅ ጸብ ማስታረቅ፣ የማይበርድ ጭቅጭቅ መገላገል ተማሯል። ካልጠጣው ሰላማዊ ሰው ስለምሆን ችግር የለም። ጥሩ የመግባባት ችሎታ ስላለኝ ቤት ተከራይተው የሚገቡ አዳዲስ ጎረቤቶቻችንን ለማማከር ጊዜ አይፈጅብኝም። ችግሩ ይህ ሁኔታ ከሳምንት የሚያልፍ አልነበረም። ከትንሽ ጊዜ በኋላ ሰክሬ እመጣለሁ። ረብሻ ይፈጠራል። ስፍራሽ ትጮኻለች፣ ልጆቹ ይንጫጫሉ። በተለይ አዳዲሶቹ ጎረቤቶቻችን በደረቅ ሌሊት በድንጋጤ እየተሯሯጡ ይመጡና ረብሻውን ያበርዳሉ። ወይ እሷን ወደ ቤታቸው ይወስዳሉ፣ ያሳድሯታል፣ ጠዋት ያስታርቁናል። ግን ይሄም ቢሆን ከአንድ ከሁለት ጊዜ በላይ አልሄደም። ንዴት ስካሬ እስኪበርድልኝ ብለው ስፍራሽን ዘወር አድርገው ወደ ቤታቸው የወሰዷት ጎረቤቶቼ በሌላ ቀን ስሰክር ሁሉንም አስታውሼ እሰድባቸዋለሁ። የተሰደቡት ያኮርፋሉ፣ ስፍራሽንም እኔንም ንግግር ይከለክሉናል። ከዚህም ወዲያ ስደበድባት ባድር አፈር ትብላ፣ ሴት አሰዳቢ ጥሎ አትሄድም እያሉ በቤታቸው ክትት እያሉ እኛንም መገላገል አቆሙ። እኔ ግን ይህንን ሁሉ ፈርቼ ልሻሻል አልቻልኩም። በኋላ ግን ከጎረቤቶቿ ጋር በሰላም ለመኖር ብላ ረብሻውን ለጎረቤት እንዳይተርፍ ትጠነቀቅ ጀመር። ስደበድባት ድምፅ አታሰማም። ወደ ጎረቤቶቻችንም አስጠጉኝ ብላ አትሄድም። እንደምንም ታመልጠኝና ወጥታ ትሮጣለች። ሌሊቱን አንድ ቦታ ተጠልላ ታሳልፋለች። የልጆቹ ሁኔታ ስለሚያስጨንቃት ጠዋት ስካሪ ሲያልፍልኝ ወይም ራሷ መጥታ ትገባለች። ካመረረችም ካለችበት ቦታ ፈልጌ ሄድና እግሯ ስር ወድቄ ይቅርታ ጠይቄ አመጣታለሁ። ያን ቀን እንደዚሁ ነበር በሩጫ አካባቢውን ርቃ የተሰወረችው። ስፍራሽን ለመያዝ እየተረከረኩኝ በሩጫ ተከተልኳት። ጥቂት እንደተከተልኳት አደናቀፈኝና ወደቅኩኝ። ግንባሬ ላይ ተፈነከትኩ። ጉልበቶቼና ክንዶቼም እጅግ በጣም ተጋጋጡ።
ክፍል 3 ይህንን ይመስል ነበረ። ቀጣይ በክፍል 4 እንገናኛለን። እስከዛው like፣ share፣ subscribe ማድረግ እንዳትረሱ። በቀጣይ ክፍል እስከምንገናኝ ሰላም።